ስሜ ሊቀ ሕሩያን ቀሲስ ብርሃኑ ወልደ ዮሐንስ እባላለሁ። የምዕራብ አርሲ ሀገረ ስብከት ስራ አስኪያጅ ነኝ።
እሺ፣ እግዚአብሔር ይስጥልን። በምዕራብ አርሲ ሀገረ ስብከት በባለፈው በጀት ዓመት ምን አይነት እንቅስቃሴዎች ተከናወኑ ከሚለው ብንጀምር።
በባለፈው ዓመት የተከናወኑት ተግባራት ትልቁ ልማት የሰውን አእምሮ ማልማት ስለሆነ ባሉን ወረዳዎች እየተዘዋወርን እየሄድን በአካል ከብፁዕነታቸው ጋር በመሆን እሳቸውም ሐዋርያዊ ጉዞ በማድረግ ሕዝቡን በቃለ እግዚአብሔር በማጽናናት ባለፈው ዓመት 238 የአማንያን ወደ እናት ቤተክርስቲያን ተመልሷል። እግዚአብሔር የተመሰገነ ይሁን። በገጠራማ አካባቢ በሚሰሙት ቋንቋ በኦሮምኛ በማስተማር፣ ከተማ ደግሞ ሁሉም በአማከለ መልኩ በአማርኛ በማስተማር ትልቁ ልማት የሰውን አእምሮ ማልማት ነውና ይሄንን ሰርተናል። የተለያዩ አብያተ ክርስቲያናት ገቢ የሌላቸው ገቢ እንዲያገኙ፣ አንድ ላይ የነበሩ አብያተ ክርስቲያናት ራሳቸውን ችለው ሰበካ ጉባኤ ከተመረጠላቸው በኋላ በልማት ተወዳዳሪ በመሆን ብሎኬት ማምረቻ ትምህርት ቤት በመስራት G+7 በዶዶላ ከተማ ዶዶላ ገብረ ክርስቶስ ሰበካ ጉባኤ ብፁዕነታቸው መሰረተ ልማት መሰረተ ድንጋይ አስቀምጠው አሁን በመገንባት ላይ ይገኛል። በባለፈው ዓመት ደስታም ሀዘንም ያው ሁላችንም ሀገራችን ኢትዮጵያ ያለችበት ነገር የታወቀ ነው። ይሄንን ሁሉ በመቋቋም ምንም ሳይበግረን እግዚአብሔርን አጋዥ በማድረግ ልማታዊ የሆኑ ስራዎችን ሰርተናል።
እሺ፣ እግዚአብሔር ይስጥልን። ይህንን ልማታዊ እንቅስቃሴዎች ለመስራት ለማድረግ በእናንተ እንደ ሀገረ ስብከት ያጋጠማችሁ ተግዳሮት ምን ይመስል ነበረ? እሱንስ ለመቅረፍ ምን አይነት እንቅስቃሴዎችን አድርጋችኋል? የነበሩትስ መልካም አጋጣሚዎች ምንድን ናቸው? እንደ ሀገረ ስብከት?
ምዕራብ አርሲ ሀገረ ስብከት ዘንድሮ ይህን አራተኛ ዓመታችን ገና እያስቆጠርን እንገኛለን። ያጋጠሙን ችግሮች የመንበረ ጵጵስና አለመኖር፣ የቢሮ ስራ ቦታ አለመኖር፣ እነዚህ ችግሮች ናቸው። በአሕዛብ የተከበበ አህጉረ ስብከት ከመሆኑም አንጻር ብዙ ችግሮች፣ ውጣ ውረዶች ይኖራሉ። መንበረ ጵጵስናን በተመለከተ ከመንግስት መሬት ተጠይቀው እስከ ዛሬ ድረስ ያው ቃል ተገብቶልን ስላልተፈጸመ በቀድሞ በሻሸመኔ ወረዳ ቤተ ክህነት ትልቅ የሆነ መንበረ ጵጵስና ሰርተን ሐምሌ መስከረም 8 2014 መሰረት አስቀምጦ በ9 ወራችን ሶስተኛ ስላብ እየተሞላ ይገኛል። መንበረ ጵጵስናውን በዚህ ሁኔታ እየሰራን እንገኛለን። የቢሮ መሬትም ጠይቀን ከመንግስት አላገኘንም። ተስፋ ሳንቆርጥ 8000 ካሬ ከመካነ ከቅዱስ ጊዮርጊስ ይቅርታ ቤተክርስቲያን ሰበካ ጉባኤ በማስፈቀድ ዛሬ ስራ እየሰራንበት እንገኛለን። በ3 ወር ያልቃል የተባለ ቢሮ በ9 ወር ተጠናቆ ስራ እየሰራንበት ደረጃውን የጠበቀ 10 class ቤቶችን ሰርተን ችግሮቹን እግዚአብሔርን በመጠየቅ ያው ሁሉን ነገር እያለፍን ምንም ችግር ሳያጋጥመን አሁን በስራ ላይ እንገኛለን። 1+3 መንበረ ጵጵስና 75% ተጠናቆ ይገኛል።
እሺ፣ እግዚአብሔር ይስጥልን። አሁን ላይስ እየሰራችሁት ያለው ስራ ምን ይመስላል? ይሄ ቁሳዊ የሆነው ግንባታ እና ደግሞ ሰው ላይ ያለው ሰውን ከመስራት ሰውን በወንጌል ከማነጽ አንጻር።
በሁሉም ወረዳ በመዘዋወር 120 ቤተ ክርስቲያናት ይገኛሉ። ሁሉንም ተደራሽ ባደረገ መልኩ ስልጠናዎች ተሰጥተዋል። ለካህናት፣ ለሰንበት ትምህርት ቤት አባላት፣ ለሰበካ ጉባኤ ጠቅላላ ስልጠና ተሰጥተው እኛም ደግሞ ስልጠና ከሰጠን በኋላ የሰለጠኑ ሰዎች ምን ሰሩ፣ እየደረሱ የሚል ክትትል ከኋላ እየተከታተልናቸው። ልዩ የሚያደርገው ምዕራብ አርሲ ሀገረ ስብከት የወረዳ ሊቃነ ካህናት ደሞዛቸው የሚከፈለው ከሀገረ ስብከት ነው። 30ውን ቀን ቆጥሮ ሳይሆን 30ውን ቀን ስራ መስራታቸውን ሪፖርት ለሀገረ ስብከቱ አቅርቦ ነው ደሞዝ የሚለቀቅላቸው። እለት እለት የሚሰሩትን ስራ ሁሉ እንከታተላለን። እነሱም ሪፖርት ያቀርባሉ።
ከመንግስት ጋርም በመስማማት በመግባባት በጥሩ ሁኔታ ላይ እንገኛለን። ሌላው በ2012 በዚህ በሃጫሉ ሁንዴሳ ሞት ምክንያት ከ20ዎቹ በዶዶላ አካባቢ አምስቱ በመንግስት ሆስፒታል ውስጥ ነው የሞቱብን። ይህንን የተገነዘቡ ብፁዕነታቸው ልጆቼ ቤተክርስቲያን የራሷ የሆነ ሆስፒታል ቢኖራት ኖሮ አይሞቱብኝም ነበር በማለት 65,000 ካሬ በዚህ በቢሻን ጉራቻ ጥቁር ውሃ ቅድስት ማርያም ሐይቁ ዳር ከንቲባ ፈቅዶልን ሁሉ ነገር አልቆ በዚህ በኦሮሚያ መስተዳደር አቶ ሽመልስ አብዲሳ የእሳቸውን ፍቃድ ብቻ ነው እየጠበቅን የምንገኘው። ያው ሌላው የአብነት ትምህርት ቤት መሰረተ ድንጋይ ብፁዕነታቸው በዚህ በአልጌሬማ አንድነት ገዳም በማለት በመሰየም መሰረት አስቀምጦ በግንባታ ላይ እንገኛለን።
ከዚህ ሰበካ መንፈሳዊ ጉባኤ ምን ትጠብቃላችሁ? እንደ ሀገረ ስብከት ከጉባኤው ምን እንጠብቃለን ተብሎ ይታሰባል?
ዘንድሮ እንግዲህ ደስ የሚል የምስራች ዜና ጠቅላይ ስራ አስኪያጁ ጥራት አሰምቶናል። 10 የመወያያ ነጥቦች አሉ። ነጥቦቹ ጥሩዎች ናቸው። በዚህ ከተወያየን ወደ ስራ ከተረጎምን ያላየነውን ነገር እናያለን፣ ያልሰማነውን የምስራች እንሰማለን ብለን እናስባለን።
እሺ፣ እግዚአብሔር ይስጥልን። የብፁዕ ወቅዱስ አቡነ ማትያስ ንግግርንስ እንዴት አገኙት?
በጣም መልካም ነው። በጣም ደስ የሚል ነው። በየቦታ ሰው እያለቀ ነው። በየቦታ ችግር ነው የምንሰማ። የኑሮ ውድነቱ ጦርነት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን በማንሳት ሰፊ የሆነ ገለጻ አድርገው ይህንን የራብ ጦርነት እንዲቆም፣ በየቦታ የሚፈሰው ደም እንዲቆም እግዚአብሔርን መለመን አለብን፣ ከመንግስትም ጎን መቆም አለብን በማለት ያስተላለፉት መልእክት በጣም ጥሩ ስለሆነ በጣም ደስ የሚያሰኝ ልብን የሚማርክ ንግግር ነው ያደረጉት። ከልብ እናመሰግናቸዋለን።